ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሐጂ ደርባቸው መሐመድ ገለቱ እኔ ሰው ነኝ፣ ደንዲ፣ የግዞት አምባ፣ ያጋደለ ሚዛን የተሰኙ መጽሐፍትን አሳትመዋል። በስራቸው ጠበቃ ናቸው። በውሃ ልማት፣ በጭነት ማመላለሻ ድርጅት ውስጥም ሰርተዋል። በግል የጥብቅና ስራም ረጅም ዓመት አገልግለዋል። የዕድሜ ባለጸጋውን ሐጂ ዛሬ እንግዳችን አድርገን አቀርብናቸዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አሻም፣ እንደምን ሰነበታችሁ የተከበራችሁ አድማጮቻችን። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። በያላችሁበት ቦታም ሰናይ የእረፍት ቀን እንድታሳልፉ ምኞታችን ነው። ሸገር 102.1 የእናንተ ሬዲዮ። ጤና ይስጥልኝ ሐጂ ደርባቸው፣ እንዴት ሰነበቱ? ደህና ኖት ወይ?
እግዚአብሔር ይመስገን ደህና ነኝ፣ አልሐምዱሊላህ።
ሐጂ፣ የህዳሴ ግድብን ሄደው አይተውት ያውቃሉ?
አላቅም። በህዳሴ ግድብ ገና ከመጀመሩ በፊት ስመኘው በቀለን የተከበሩ ነው ምለው፣ እኔ በጣም ነው የማከብረው። ምክንያቱም አባቱ እንዴት እንደተመኙትና እንደተሳካለት እንደበቀለ በጣም ነው የሚገርመኝ።
እንዴት እንደበቀለ
ስለዚህ የእኔ ሰው ነኝ ለመጀመሪያ ጊዜ ለሱ ነው የሰጠሁት። አንተ የምለው አንተ በለኝ ስላለኝ ነው። እዚህ ገና ቢሮ ሲዘጋጅ የመጽሐፍ ስጦታም ገጸ በረከት አድርጌያለሁ። ከእሱ ጋር ተገናኝተናል። ደረት ላይ የሚለጠፈውንም የመጀመሪያ ለእኔና ለረዳቴ ሸልሞናል። ስለዚህ ቦታውን አልሄድኩም።
ግን ከግድቡ ጋር እርስዎን የሚያገናኘዎት ስራ ደግሞ አለ። በ1950ዎቹ መጀመሪያ በ51 ወይ በ52 እርስዎ የውሃ ልማት መስሪያ ቤት ተቀጥረው በሚሰሩበት ወቅት በአባይ ወንዝ ላይ ጥናት ይካሄድ ነበር። እርስዎ በጥናቱ ተሳትፈዋል። እስቲ ያጫውቱን።
በጥናት ተሳትፌያለሁ ለማለት የሚያስደፍር የውሃ ጥናት ብቃት የለኝም፣ አልነበረኝም።
እሺ።
ረዳት በመሆን ነበረ የተገኘው። በታሪክ አጋጣሚ በስፍራው ላይ ተገኝቻለሁ።
ወጣት ሆነው ነው እንግዲህ።
ወጣት ሆኜ እና እንግዲህ አባይ ከተረቱ ብጀምር ደስ ይለኛል። ይሄ አሁን የምተርታት ተረት ከዚህ በፊት አልሰማኋትም፣ የኔ ናት።
እሺ።
የሚከራከር ካለ ሊመጣ ይችላል።
ልክ ነው።
ተከዜና በለስ አባይና ጣና ተመለሱ፣ እንዳትከሰሱ እንዳትወቀሱ ተመለሱ፣ ወደ አገር ፍሰሱ፣ መሬቱን አርሱ፣ ሕዝቡንም አጉርሱ፣ እንዳትከሰሱ እንዳትወቀሱ ተመለሱ፣ የታችሁን አትርሱ፣ ተመለሱ የሚል የራሴ እንትን አለኝ።
የራስዎ ግጥም ናት።
ይሄ ከዚህ ከአዲስ አበባ ተነስቼ ባህር ዳር ነው የተመደብኩት ለመጀመሪያ ጊዜ። ባህር ዳር እንደቆየሁ ጥቂት ከቆየሁ በኋላ ወደ በለስ ለማጥናት የሚደረግ ጉዞ ነበረ። በአጋጣሚ ከነበሩት ሰዎች ውስጥ ትንሽ አረብኛ ሞክር ስለነበረ እዛ አካባቢ ደግሞ የሚገኙ ሰዎች አረብኛ ብቻ ተናጋሪዎች ናቸው ስለተባለ እኔ እዛ ላይ ተመደብኩና በሄሊኮፕተር ሄደናል። መጀመሪያ በጀልባ፣ ለመጀመሪያ ጊዜ ነው በጀልባ የገባሁት። ከባህር ዳር እስከ ጎርጎራ ድረስ በጀልባ ሄድን። ከዛ ደግሞ በሄሊኮፕተር ወደ በለሳ ሄድን። እዛ ጊዚራ ማርያም የሚባለው ቦታ ላይ ካምፕ አደረግን። እንግዲህ ወጣቶች ሊያውቁት የሚፈልገው ነገር ቢኖር የቤታቸው በሕፃንነት ምግብ ማብሰል መልመድ አለ። እዛ በረሃ ላይ የነበሩ ሰዎች ሁሉም ነጮች ናቸው። አንዱ የሄሊኮፕተሩ ፓይለት፣ መካኒኩና የአባይ ጥናት የሚያጠኑ አሜሪካኖች ነበሩ። እነዚህ ሁሉ ምግብ ማብሰል በጣም የተካኑ ናቸው። እኔ ሻይ አፍልቼ አላውቅም። ስለዚህ ምግብ ውስጥ እንዳዘጋጅ መደቡኝ። የማልችል መሆኔን አስረዳኋቸው። እንግዲያውስ እንደዚህ ማትችል ከሆነ የሁላችንም ልብስ እስከምንመጣ ድረስ ቀንም ሌሊትም ማጠብ ያንተ ፋንታ ነው አሉ። ስለዚህ አለማወቄ በጣም ነው የቆጨኝ። ትንሽ ለምጃለሁ። አሁን ጥሩ ሻይ አፈላለሁ።
ምግብ ሻይ ማፍላት ብቻ?
አይ፣ ሌላም እሞክራለሁ። እና ልጆች ሁሉ በቤቱ ልጁ ምግብ ማብሰል መልመድ ማስለመድ ግዴታ ነው ብዬ ነው ማስተላልፈው።
እውነት ነው፣ እውነቱን ነው።
ምክንያቱም አሁን ሁሉም ሰው የሚያደርግ ይመስለኛል። ግን ቢሆንም እንደ ትምህርት ቤት እንደሚወስድ ማድ ቤትም መልመድ አለብን።
ያገለግላል።
ያገለግላል። እና ስለዚህ
ለማንኛውም እርስዎ በዚህ በጥናቱ ላይ ከውሃ ልማት ተቀጥረው ነው እንግዲህ አይደለ? እርስዎ
አይ ውሃ እሱማ በውሃ ጥናት ነው የተቀጠርኩት። እንግዲህ ብዙም እውቀት ያልነበረኝም ብልም የተወሰኑ ነገሮች ነበሩ። ምክንያቱም እያንዳንዱ የተተከሉ ጌጆች ነበሩ። ይሄ የአየር ሁኔታ የሚጠናባቸው የሚወሰድባቸው፣ እነዚህ መመዝገብ አለ፣ ማስተላለፍ አለ። እንደገና ደግሞ በየጊዜው በውሃው ላይ የሚደረግ ጥናት አለ። በዛ ላይ ተሳትፌያለሁ። ረዳት ቴክኒሽያን በመሆን ተሳትፌያለሁ። እና ስለዚህ እዛ ላይ እንግዲህ ከባህር ዳር ያ በለስ ላይ ደረስን። ከዛ ባህር ዳር በተቀመጥኩበት ጊዜ በየጊዜው field እንወጣለን። በተራ ተራ ነው የሚወጣው። አንድ ሰው ብቻ ካምፕ ይቀራል ከወጥ ቤቱ ጋር።
ካምፕ ይቀራል።
ወጥ ቤቱ ዘበኛውና አንድ ሰራተኛ ይቀራል። እኔም እንደዚሁ የተመደብኩበት ጊዜ አለ። ከዛ ደግሞ ትውስ የሚለኝ ትልቁ ነገር እኔ ሰው ነኝ ምን አሰኘህ የሚለውን ነገር ነው።
መጽሐፉ።
እኔ ሰው ነኝ የሚለው አጋንንት ነህ ብለው እንዳይገሉኝ ብዬ ያመጣሁት ቋንቋ ነው ይሄ። እውነትም ሰው ነኝ መቼም።
ምን ሆነ ግን?
እና በባህር ዳርና በጢስ አባይ መካከል ያለውን በነሐሴ ወር ጥናት ይደረግ ነበረ። በተዘረጋ ካቦ የሚሽከረከር ጋሪ ወደ ታች እየተለቀቀ ውሃው ምን ያህል ፍጥነት እንዳለው፣ ብዛቱ፣ የተለያየ ነገሮች አሉ። እነዚህ ነገሮች ይመዘገባሉ። በየአንድ ግማሽ ሜትር እየሄደ ነበረ። እኔም እዛ ውስጥ ተመደብኩ እና ረዳት ቴክኒሽያን በመሆን።
እንግዲህ ነሐሴ ውሃው የሚሞላበት ጊዜ ነው። በጣም የሚያስፈራ ጊዜ ነው።
ይሄ ተረትም አለው። ስለ ደጃች ደረሱ በሚነገር ጊዜ ደረሱ፣ ደጃች ደረሱ፣ ደጃች ደረሱ፣ ደጃች ደረሱ፣ የጎጃም ራሱ፣ ሌላውም አለ፣ እሱን ተዋለሁ እና የጎጃም ራሱ ውሃ ሞላ ብለው አለ ተመለሱ።
ደረሱ።
አባይ ልማዱ ነው በነሐሴ መንገሱ፣ የተቆጣ እንደሆነ አንዳንድ ሰው መጉረሱ የሚል ነበረ። ስለዚህ በነሐሴ የታወቀ ነገር ነው። በነሐሴ ውስጥ አባይን ማየት ልዩ ትርኢት ነው እና በጣም የሚያስፈራ ሁኔታ ነው ያለ፣ የሚያስገርም ሁኔታ ነው። ዝምታም አለው፣ ጩኸትም አለው፣ ሁለቱንም አለ።
ሁለቱንም ነው።
በረጋ ጊዜ ምንም ነገር እንደው እዛ አካባቢ አንድ ድምፅ ኮሽ አይል። ሌላ ደግሞ ይሄ ፏፏቴ አካባቢ ሲደርስ ደግሞ የሚሰጠው እንትን ከመድፍ ይበልጣል እና በዛ ላይ ተመድበን ዋና ቴክኒሽያኑ እንትኑ እየለካ ያስተላልፋል። የሚሰጠኝን እመዘግባለሁ እኔ። እና ዋና አልችልም ነበረ። አሁን እንኳን እችላለሁ። አባይን ባልዋኝ ሶዶሬን ዋኛለሁ እና ጊዮንን ዋኛለሁ።
ታዲያ
ዋና ባለመቻሌ የሚሰጠን የአደጋ መከላከያ ጃኬት፣ life jacket የሚሉትን ነገር ነበረ። ለሁላችንም ታድሏል። እኔ ዋና ባለማወቄ አባይንም በነሐሴ ውስጥ ገብቼ ስለማላቅ ፍርሃት ይሄ ነው ልልሽ አልችልም። ፍርሃትም አለ። ምክንያቱም ነሐሴ ነው፣ አባይ ነው፣ ሰንበሌጡ ከሶስት ሰው ቁመት ይበልጣል፣ ዛፍ ያክላል። በዛ መካከል ነው አባይ የሚሄደው። እንግዲህ ስጋትም አለ። ግን በደመ ነፍስ መቼም ስራ ነው፣ የተመደብኩበትን ስራ እምቢ ልል አልችልም። እንደ ውትድርና ነው፣ ከውትድርና ያነሰ አይደለም።
እውነት ነው።
መጽሐፌ መታሰቢያነቱ በዚህ አባይ ጥናት ላይ ውድ ሕይወታቸውንና አካላቸውን ላጡ መታሰቢያ ይሁን ብዬ ነው ያደረኩት። በጣም የሚያሳዝን ሁኔታ አለ። ላለፉት ብቻ ሳይሆን አሁንም በህዳሴው ላይ ለሚገኙትም ይሁንልኝ እና ድንገት ጋሪው ያለንበት ጋሪ የተቀመጥንበትን ጋሪ ጀልባው ከላይኛው ካቦ ጋር ያያያዘው እንትን ለቀቀ። በምን ምክንያት እንደሆነ አናቅም። አውሬ ከታች እንትን ይበለው በምን እንደሆነ አይታወቅም። ሲለቅ የነበርን ሰዎች እኔ ጃኬቴን በሙሉ ቆልፌዋለሁ። እስከ መጨረሻው ድረስ ቆልፌ ዘግቻለሁ። ሌሎቹ ያልቆለፉም አሉ፣ የያዙም አሉ። ስወርድ አንድ ጊዜ ብቻ ዝጭ አረጋ አወረደኝ ወደ ታች። ከዛ በኋላ ወደ ላይ አረገኝ እና ልክ እንደ ፈረሰኛ ይዞኝ ወደ ጢስ አባይ እየተጓዝን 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 ስንሄድ እንግዲህ በደመ ነፍስ ነው፣ ምን እንደሚሆን አላውቅም። ጢስ አባይ አይተሽዋል እመቤቴ?
አይቼዋለሁ። አዎ፣ በጣም ርቀት አለው ፏፏቴው ጋር ሲደርስ።
ፏፏቴው አዎ፣ እንደ ትንሽ ኪሎ ሜትር ሲቀረን ነው ጥናቱ የሚደረግ የነበረ እና ይዞኝ ላይ አስቀምጦ ይዞኝ አንከብክቦ ይዞ ወደ ጢስ አባይ ይዞኝ ሊወርድ ሲል የነፍስ አባቴ የሆነች ዛፍ አገኘሁ። የነፍስ አባቴ የሚለው በእስልምና እንኳን ባይኖርም ሕይወቴን አዳነኝ ማለት ነው።
አዎ፣ እውነት ነው።
እጇን ቅርንጫፏን ውሃው ላይ ያደረገች፣ እኔ የት እንደሚሄድ ምን እንደምሆን በጭራሽ ማላቅበት ሁኔታ ነው ያለው። ግን በደመ ነፍስ እንደ ዛፍ ነገር ታየኝ። እጄን ወደዛ ስል አቅጣጫ ማሳየት ነው። ውሃ አቅጣጫ ባሳዩት እንትን ነው የሚወስደው። ወደዛች ቅርንጫፍ አደረሰኝ። በደመ ነፍስ ያቺን ቅርንጫፍ እንቅ አድርጌ ያዝኩኝ። አለቅ አልኩ። ባልሞት እንደው በስንት መከራ ወደ ዛፏ እግር መሬት ላይ አስረገጠች። እዛ ላይ መሬት ከረገጥኩ በኋላ የት እንዳለሁ አላቅም። ተኛሁ። 1 ሰዓት ይሁን 2 ሰዓት ይሁን አላቅም። ምንም ሕይወቴን ሳላቅ ተኛሁ እና ስባንን ከውሃ ወጥቻለሁ። ሳየው መሬት ነው፣ ውሃ አይደለም። የሚታይ ነገር የለም፣ የሚደመጥ ነገር የለም። ሰንበሌጥ ነው፣ ዛፍ ነው። በኋላ ትንሽ ጊዜ ግራና ቀኝ አማትሬ ሳይ ምንም የሚታይ ነገር የለም። እንግዲህ በዛ ውስጥ ምን እንደሚሆን አይገባኝም። ያየው እያየሁኝ በአይኔ እንትን ስል መቀነት የሚመስል ነገር አየሁኝ። በዛው በደረቴ የተንፏቀቁ ሲሄድ ወደ ላይ የተወጣበት ወደ ውሃው የተወረደበት የተረገጠ ነገር ለካ ጉማሬ ነው የረገጠው። ያ ሳር ሊበላ ከውሃ ወጥቶ ረግጦታል። እዛ ስደርስ ተስፋ ዘራሁ። ለካ ድድን ይሆን የሚለውን ነገር ተስፋ ዘራሁ እና ትንሽ ቆየት ረጋ እንዳልኩ መንቀሳቀስ ጀመርኩ ወደ ላይ። ወደ ወንዙ እንደማልሞክር ይታያል። ዞር ብዬም አላየሁትም፣ ምክንያቱም የሚይዘኝ ነው የመሰል። እና እየሄድኩ እየሄድኩ ስል ከላይ ከማሳው ጉማሬው ለካ ከባህር ሰው መጥቶበታልና ድምፅ ሲሰማ እየሮጠ መጣ።
ወደ እርሶ?
ወደዚህ እሱ መግባቱ ነው መንገዱ ነው ወደ ውሃ። አጋጣሚ ከሩቅ ሳየው ተራራ የሚያህል ነገር ነው፣ እየመጣ ነው። አንድ ዛፍ ያዝኩና ንቅ አድርጌ ያዝኩት፣ አቀፍኩት። እሱ አለፈኝ በቃ ሳያየኝም ሳይረግጠኝም። እና አሁን ከዛፉ ጋር ማን ያላቅ?
በድንጋጤ ላዩ ላይ ተጠምጥመዋል።
እና ይገርማል። ሲያልፍ ቀልድም ውሸትም ይመስላል። ይሄ ፈጠራ ይመስላል፣ የሆነ ነገር ነው ግን። እና በኋላ በተቻለ መጠን ያንን የተኛሁትን ያህል ጊዜ ከዛፉ ተጣብቄ ቆየሁና አሁንም ብንን ስል ለቀቁ። ስለቀው ዛፉ ለቆኛል። አሁንም ቀስ ብዬ በዛው ወጣሁ። ስወጣ ስወጣ ለካ ጎጃም ላይ የተዘራ ዘር እንደሰማሁኝ እንደተነገረኝ በወቅቱ የነገሩኝ ሰዎች ናቸው። እና የመጀመሪያ ምርት ይሰበሰብና በዓመት መጨረሻ እዚህ በነሐሴ ላይ ተፈጭቶ በጭብጦ ተደርጎ ከወተት ጋር በማሳ ላይ ልጆች እየሄዱ እያማጉ እንትን ይላሉ። ያቺን እየበሉ የሚቀባበሉት ነገር አበደ፣ ተርበደበደ፣ ጎተራ ቀደደ እሪ ይላሉ። ሁሉም ነው በማሳው ላይ ያለው ሁሉም ልጅ ውሪው በሙሉ እኔህን ነው የሚለው። አገሩ ቀውጢ ነው የሚሆን። እኔ ቀይ ጃኬት ለብሻለሁ። ላይ ደግሞ ይሄ ለአደጋ መከላከያ የሚሆን እንትን ቆብ አድርጌያለሁ፣ መነጽር አድርጌያለሁ፣ ቦቴ አድርጌያለሁ። በነሐሴ አጋንንት ካልሆነ ሰው አይወጣ ከአባይ። ከታች ስወጣ ደነገጡ። ውሪው በሙሉ አለ። በቃ ወደ ቤት ጮኸ እና ጮኸ። እንዳው ሌላ ሆነ። በጣም በቃ ህዝቡ ተረበሸ። ምክንያቱም ያልተጠበቀ ነገር ነው። አንደኛ ጠዋት ነው፣ ሁለተኛ ነሐሴ ነው። ከዛ ጉማሬው አውሬ ካልሆነ በስተቀር ሰው ገብቶበትም ወጥቶም አያውቅም። የውሃ ልማት ሰራተኞች ደግሞ ያለነው የሚደረገው ጣቢያ ትንሽ ራቅ ብሏል። ውሃ ይዞኝ ነው የመጣው። ያ የሚጠበቅ ቦታ ሰው ይመጣበታል ተብሎ የሚጠበቅ ቦታ አይደለም። እና በኋላ ልጆች በሙሉ እየጮሁ ሲሄዱ ህዝቡ በሙሉ ግልብጥ ብሎ ወጣ። አጋንንት መጣ ተብሎ። በኋላ ቄሶች ጥሩ አሉ፣ ሼኮችን ጥሩ አሉ። ወደ መነብስ እሰማል። አንዱ ጎበዝ ደግሞ እንበለው ይላል። እንትኑን ያቀባል አለ።
መሳሪያም አለ
ተው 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 ተው፣ ቆይ ቆይ ቆይ፣ አጋንንት እኮ ከመቱት የባሰ ብዙ አጋንንት ይወጣና ይጨርሰናል ይላል። ቄሱም ይደግማል፣ ሼኩም ይቀራል። እና ይሄ ጀልጀሎት የሚባል ነገር አለ ይባላል። ጀልጀሎት የሚያውቁ ሰውዬ ይምጡ ይባላሉ። ሁሉም ኧረ እኔ ሰው ነኝ፣ አጋንንት አይደለሁም፣ እኔ ሰው ነኝ። እንዲህ ይሄ እኮ እንደ ሰው ነኝ ይላል ይላሉ አንድ ሽማግሌ ይሰማኛል። እስቲ አባ ሼህ ሁለታችሁም አብራችሁ ሂዱና ይዩታል። እየፈሩ ሁለቱ
መጡ።
ወደ እኔ መጡና እንዴ አንተ ምንድን ነው ብትል አንተ አጋንንት ምናምን ያለዘ ወደ ሰፈርህ ግባ፣ ወደ ባህርህ ግባ፣ እኛ አልደረስንብህም ምናምን ይሉኝ። ኧረ እኔ ሰው ነኝ አጋንንት አይደለሁም። ውሸትህ ነው። ኧረ ሰው ነኝ። እስቲ ቆብህን አውጣ ሰው ከሆንክ። ብልቅ ይህንን ሁሉም ርግፍግፍ አደረው። እውነትም ሰው ነው እንዴ? ከየት መጣ?
እንደዚህ የውሃ ልማት ሰራተኛ ነኝ፣ አደጋ ደርሶብኝ ነው፣ ውሃ ጀልባችን ተገልብጦ ነው። በኋላ አቅፈው ይዘውኝ ወደ ሰው ይዘውኝ ወጡ። እሳት አቀጣጠሉ። ምን አሉ። በቃ ግማሹ ሴቱ ያለቅሳል፣ ደረት ይመታል፣ እና ግማሹ እንኳን እግዚአብሔር ያወጣ አምላክ እንኳን አዳነ ብሎ ይስመኛል። የሚያቀኝ ደግሞ አንድ ጊዜ እዛ በለሳ ውስጥ ሽፍታ የነበረ በኋላ ተመልሶ ገብቶ እዛ ሰፈር ያለ ሰው አለ፣ ያውቀኛል። እዛ አዎ አይቶኛል።
ሲሰሩ
መድኃኒትም ሰጥቼዋለሁ። ምክንያቱም ያኔ እዛ በረሃ ስንሄድ የወባ መድኃኒት፣ የጨብጥ ክኒን፣ የተለያዩ ክኒኖች ይዘን ሄደን ነበር። እንግዲህ እኔ ነኝ አበሻው። እነዚህ ችግረኞቹን በሙሉ የበሽተኞቹን መድኃኒት እንሰጣቸዋል። በዛ መንገድ ሁለቱንም አይነት መድኃኒት ሰጥቼዋለሁ። እኔ ሐኪም አይደለሁም፣ ግን የተነገረኝን ያው እነዚህ የታወቁ ነገሮች ናቸው።
አዎ ነው።
የወባ ክኒን የታወቀ ነው። ሌላም በሽታ እንግዲህ እዛ በበረሃ ላይ ያሉ ችግሮች አሉ። እዛ በቃ በጣም ይወደኛል። አንመታህም፣ ግን ስትሄድ ሽፍታ የሄድ ብለህ እንዳትናገር ብሎ አስጠንቅቆኛል።
አዎ ስምምነት አለ።
እኔ ስምምነት አለ። ሲያየኝ እንዲህ አንተ ደርባቸው አይደለህም እንዴ? ነኝ። በቃ መጥቶ እቅፍ አድርጎ ያዘኝ፣ ሳመኝ። እንደው በጣም አዘነልኝ። ነገራቸው ለሰዎቹ እና ከዛ በኋላ አሁን ምን እናደርጋለን? ምግብ አበሉኝ፣ ምን አደረጉኝ፣ ሁሉም ነገር ልብስ ቀየሩልኝ እና በቅሎ ተጫነልኝ እና ወደ ካምፕ ባህር ዳር መለሱኝ። ይህን ይመስላል።
ግን ሌሎች ሰዎች ተረፉ።
ተረፉ፣ ሁሉም ተረፈ።
አዎ እንደው ጥሩ ነው በጣም፣ እንደው ሁሉም ማትረፋቸው ጥሩ ነው።
የዛን ቀን የሞተ ሰው የለም። አዎ የሞተ ሰው የለም።
በቅዳሜ ጨዋታ እንግድነት ከ50 ዓመታት በላይ በጥብቅና ሙያ የሰሩትን ሀጅ ደርባቸው መሐመድን ነው ያቀረብንላችሁ። በያላችሁበት ቦታ መልካም የረፍት ቀን ይሁንላችሁ። ሸገር የእናንተ ነው። ጥናቱ እንግዲህ ለ2 ዓመት ያህል ቆይቷል ይመስለኛል አይደለ?
እንዴት?
2 ዓመት ቆይታችኋል በለሳ እና ባህር ዳር
ከዛ በፊት ነው የተጀመረው። እኔ እኮ በመካከል ከኛ በፊት ብዙ ተጠንቷል። ይሄ መጨረሻ ላይ አካባቢ ነው። አዎ አዎ 52 በፊት ይሄ ወደ መጠናቀቂያ የደረሰበት ጊዜ ነው።
የተደረገው ጥናት ነው። እንግዲህ ይሄ 52 ያው አባይ ከግድብ ጋር የተያያዘ ነው።
ትክክል። ይሄ እኔ እንደሚመስለኝ ያኔም የሚወራው የሚነገረው አንድ ቀን አባይን ያኔ ይሄ ግጥምም የገጠምኩት በዚህ ምክንያት ነው። ተስፋ ተደርጎ ነበር። ምክንያቱም እንደዚህ አይነት ሁኔታ ይከሰታል፣ አባይ ይገነባል።
ያው
በተረትም አለ በታሪክም አለ። እንግዲህ ታቾችን አትርሱ የሚለው ግብፅንና ሱዳንንም አትርሷቸው፣ ትንሽ ትንሽ ጠብ አድርጉላቸው እና ተመለሱ፣ ወደ አገር ፍሰሱ፣ መሬቱን አርሱ፣ እንዳትወቀሱ፣ ይቅር መገስገሱ፣ ለባድ ማግበስበሱ፣ ተመለሱ፣ የታቾች አትርሱ ያልኩት ለዚህ ነው።
አትርሱ። ግብፅና ሱዳንን ነው። አዎ
ግብፅና ሱዳንን ነው እንደ ውሃ ጥም እንዳያገኛቸው እኛ ምንብላ እነሱም ይድረሳቸው።
አይ ተገቢ ነው። አዎ እውነት ነው።
እዚህ አትንኩን አይበሉ፣ አትንኩ አትስሩ አይበሉ እንጂ።
አዎ በጭራሽ አይበሉ። ይህች መጽሐፍ ይላሉ እኔ ሰው ነኝ የሚለው መጽሐፎ ላይ ይህች መጽሐፍ በጣና ሐይቅ፣ አባይ፣ በለስ፣ ተከዜ፣ ጊቤ፣ ኦሞ፣ ባሮ፣ አዋሽና በተለያዩ የሀገራችን ወንዞች ላይ በጥናትና በምርምር ተግባር ተሰማርተው ውድ ሕይወታቸውንና አካላቸውን መስዋዕት ላደረጉ ወገኖች ሁሉ መታሰቢያ ትሆንልኝ ይላሉ። እንዲደርሳቸው ነው እንግዲህ ላላነበቡት ሰዎች ማለቴ ነው።
አዎ እሺ፣
እርግጥ አሁን እርስዎ ደስ ይልዎታል።
በጣም
በተለይ ደግሞ ከተጠናቀቀ በኋላ ሄደው ይጎበኛሉ ብዬ ተስፋ አረጋለሁ።
እኔ እንዳውም ቅሬታ አለኝ። ምክንያቱም ገና በመግቢያችን እንደነገርኩሽ መጀመሪያ ጊዜ እንትን አለ አንድ ቀን ይጠራኛል የሚል እንትን ነበረ።
አዎ
መቼም እንዳልፈርድበት ይሄ ተራ ነገር፣ ምክንያቱም በተወጠረ የስራ መስክ ላይ ያንን ማስታወስ ላይኖረው ይችላል፣ ሊዘነጋው ይችላል።
እውነት ነው።
ግን እኔ እየጠበቅኩት ነበር።
የመጀመሪያዎቹን ሰዎች በጥናቱ የተሳተፉትን የለፉትን የደከሙትን ሰዎች መቼም ሲመረቅ አይዘነጉም ብዬ ነው እኔም የማስበው።
አረ ያድርሰን እንጂ በግድም ቢሆን በህልምም ቢሆን መሄድ አይቀርም።
ያድርሰን። አይቀርም አይቀርም። በጣም ይገርማል። እንደው ወጣት ሆነው ነው መቼም አይደለ ይሄ የጉርምስና ጊዜ ነው።
ወጣት ጉርምስና ነው።
አሁን 80 ሞላውት
እስቲ እንትን ማድረግ ነው። እኔ ሐምሌ 21 28 በ1928 ነው የተወለድኩት።
በ1928 ነው። 28 እንዴ ጥሩ ነው በጣም
ጥሩ ነው። አባቴ አንድ በ120 ዓመት ነው የሞቱት።
እውነት።
የምሬ ነው። በ120 ዓመታቸው ነው። ስለዚህ እኔ አሁን በዛ ሳናሰላው ስንት ይቀረኛል?
አዎ እንዴ አንድ 40 ይቀራል።
40።
አዎ እንዴ የትና
ፈጣሪ ለአባቴ የሰጠ ለእኔም አይነሳኝም።
በጭራሽ፣ አይ በጭራሽ አይነሳዎትም።
የተንዛዛ ሽምግልና ከሆነ አልፈልገውም።
አይ አሁን ብርቱ ነዎት እኮ እርሶ።
እንደዚህ ከሆነ፣ በዚህ ሁኔታ ከሆነ ግድ የለም።
አይ በዚሁ ነው የሚቀጥለው። ሀጂ ደርባቸው የተወለዱት ጨቦና ጉራጌ እዣ ውስጥ ነው። ሰባት ቤት ጉራጌ ይባላል አደለ? እስቲ ይንገሩን ስለ ልጅነቱ።
እኔ ታሪኬ ከመናገሬ በፊት ስሜን እያዋዛሁ ልንገርሽ ፈቅጂ እንደሆነ።
ደስ ይለኛል፣ ደስ ይለኛል።
ደርባቸው መሐመድ ገለቱ ፎሬ ስብሃት ይባላል። ደርባቸው አማራና ክርስቲያኑን በሙሉ ይወክላል። መሐመድ ሙስሊሙን፣ አፋርን፣ አደሬን፣ ሱማሌን፣ በኒሸንጉልን በጠቅላላ ሙስሊሙን ይወክላል። ገለቱ ኦሮሞን ይወክላል። ፎሬስ ደቡብን ይወክላል። ስብሃት ሰሜንን ይወክላል። እንዳትጠይቅኝ።
አልጠይቅም። የዚህ ሁሉ ኖት ማለት ነው።
ስለዚህ የዚህ ሁሉ ትነኝ እና ከዚህ ሁሉ የተወጣጣ ነው። እንደው ሲበጣጠስ ለአንዱ ምን እንደሚደርስ አያውቅም፣ አይገባኝም። ስለዚህ ደስ ይለኛል። ስለዚህ በዚህ ላይ የበላይነትም የበታችነትም አይሰማኝም። የሚሰማኝ እኩልነት ነው። በማንኛውም ጉዳይ በማንኛውም ሁኔታ ከማንም ጋር በእኩልነት ካልሆነ በስተቀር የበላይነት አይሰማኝም፣ የበታችነት አይሰማኝም። በጣም ውድ ዕቃዬ እሷ ናት።
በጣም እድለኛ ኖት። በጣም ትልቅ ነገር ነው።
ስለዚህ ከእዣ በአባቴ እዣ ውስጥ የሸራር ቤተሰብ የሚባል አለ። ከዛ የተወለዱ ከዛ ነው የምወለደው። በእናቴ የሙህር ወልዶ ጅረትማ የሚባል አለ። ከዛ ነው የምወለደው። የተወለድኩት ያው ፊት እንደተናገርኩት ሐምሌ 21 ቀን 1928 ነው። ያደግኩት እዛው የስራይ ገበሬ ማህበር የጌፈ የሚባለው መንደር ላይ ነው። እንደ ገጠሬ ልጅ ከብቶችንም እንዲሁ የመንፈሳዊ ትምህርትንም እየቀሰምኩ አድጌ ብዙ ጊዜ አጥፍቻለሁ ሳልማር። ከዛ በኋላ ነው ወደ አዲስ አበባ የመጣሁኝ። እንግዲህ ትውልዴ ይሄ ይመስላል።
ትምህርት እዛ አልነበረም የነበሩበት ቦታ?
እንድብር።
ዘመናዊ ትምህርት።
እንድብር ተጀምሮ ነበር። ጀምረን ለምን እንደሆነ አባቴንም አልጠየኳቸውም። አቋረጡብንና በጣም 18 ዓመት ነው 19 ዓመት ሲደርሰኝ ነው እንደገና ሀሁ ብዬ ጀመርኩ። እና መጀመሪያ አስጀምረውን ነበር። እሳቸውም መምህርነት ተቀጥረው ነበር። በምን እንደሆነ አላቅም፣ ያቋረጡበት ምክንያት ይኖራቸዋል። እና ስለዚህ ከዛ በኋላ ነው እንደገና ጥረት አድርጌ ሁለተኛ ደረጃ መጨረሻውን ሳልጨርስ የአዲስ አበባ ዩኒቨርሲቲ extension ውስጥ በሕግ የምስክር ወረቀትና ዲፕሎማ ሁለቱንም ወስጃለሁ።
ሕግ ተማሩ በማታ።
ሕግ።
እንግዲህ ከዛ በፊት አሁን ሰባት ቤት ጉራጌ ሲባል እነኚህን እንግዲህ እዣ፣ እነሞር፣ እንደጋኝ፣ ምሁር እርሶ ያሉት እነዚህ ሁሉ ናቸው አይደል? የሰባት ቤት ጉራጌ የሚባለው።
ሰባት የሚለው።
ሰባት ናቸው። በጣም የገረመኝ ነው እርሶ ይሄ ደንድ የሚለው ጽሁፎ ላይ የሚያነሷቸው ነገሮች አሉ። ስለ 77ቱ ጎሳዎች እዣ ስር ስላሉት ጥሩ የታሪክ መሰረት ነው ብዬ ነው። አያቶ ከሊል ገለቱ ፎሬ ናቸው። አባቶ ኢማም መሐመድ ገለቱ ናቸው። እንግዲህ ወደ ኋላ ተመልሰው ስለ አያቶ ስለ ታሪካቸው ብናወራ ደስ ይለኛል። ሀጂ እንዴት ይመስለው?
እኔም አይከፋኝም።
እስቲ ንገሩን፣ ስርዓቱ እንዴት ነው? አሁን ለምሳሌ የአያቶ አዝማች ነበሩ።
ኢማም ናቸው። አዝማችነቱን በሃይማኖት ምክንያት ወደ ኢማምነት ለወጡ።
ወደ ኢማምነት ለወጡ። አንድ በጣም የገረመኝ ነገር መጽሐፉ ላይ እንደው ለመነሻ እንዲሆነን የህዝብ ቆጠራ ስርዓት ነበረ የሚለው ነገር እንደው ተሰምቶም ስለማይታወቅ ብዙዎቻችን ህዝብ ቆጠራን የምናያይዘው ከዘመናዊ የህዝብ አቆጣጠር ጋር ብቻ ስለሆነ እስቲ እሱን ያጫውቱን።
አዎ ስለ ጉራጌ ካነሳሽልኝ ሰባት ቤት የሚለውን ነገር ስላላነሳሽ ነው አሁን የምናገረው። ጉራጌ የሚለው እኮ የመልካም ምድር ስም እንጂ የዘር ሐረግ አይደለም። ይሄ እስካሁን ድረስ ምሁራኖችም አያነሱትም፣ ለምን እንደሆነም አይገባኝም። በመልካም ምድር ስም ደግሞ የተለያዩ ብሔሮች አሉ እና አምስት ጉራጌ የሚባል አለ እና ይሄ አምስቱ ቋንቋ ተናጋሪዎች በአንድ የመልካም ምድር ተጠቃለው ነው የሚገኙ። ሰባት ቤት የሚለው የአስተዳደርና የግብር አሰባሰብ ስርዓት የፈጠረው ነው። ይሄ ነው ዋናው። እና ስለዚህ ጉራጌ የሚለው የመልካም ምድር ስም እንደሆነና ይህም ሰፋ ያለ ሁኔታ እንደነበረው አሁን አይመችም እንጂ እንደው ጨዋታው፣ ምክንያቱም ቦታው አይደለም፣ በቦታው ነው የሚነገረው ማንም ነገር እንጂ ቁጥሩም በጣም አነስተኛ እንዳልሆነ ሰፋ ያለ ሁኔታ እንደነበረው ምንም እንኳ ጀግኖች ባንባልም እንደነበርን ግን እኛ እናውቃለን። እና አጼ ምኒልክን ራሳቸው እንዲዘምቱ ሸዋን አካተው ሌላውን ሰራዊታቸውን አካተው ራሳቸው አዝማች ሆነው የዘመቱበት ውስጥ ቢኖር ጉራጌን ነው። ዛሬም በስማቸው የሚታወቁ 16 የጦር ሰፈር በየ10 ኪሎ ሜትር ላይ አንድ የጦር ሰፈር አለ ነበር። በጣም ጥቂት ህዝብ በጣም በጠባብ ቦታ ላይ ይህን ያህል የተጠናከረ አቋም የነበረው ያንን ነው አጼ ምኒልክን ራሳቸው እንዲዘምቱ ያስገደዳቸው። ምክንያቱም የላኳቸው ሶስት ጊዜ በድል ተመተው ስለተመለሱ ራሳቸው መጀመሪያ ቱፋ ቡኔ የሚለውን ሰው ከጨቦ አንድ ሰው ወከሉ፣ ስለላ የሚሰራላቸው እና ሰውየው ደግሞ እንዳይከዳቸው በአማችነት ያዙት። ከዛ አራት ነገር እንዲያጠናላቸው አዘዙ ከመዝመታቸው። ምክንያቱም ሶስት ጊዜ ድል ሆኖ አራተኛው እሳቸው ራሳቸው ለማዝመት በመጀመሪያ ስለላ የሚሰራላቸውን ሰው መረጡ። ቱፋ ቡኔ በሚገባ አጠኑ። ምክንያቱም በተለያየ ስልት ነው ያጠኑት አዎ፣ ምክንያቱም እንዴት ነው አራት ነገር አጥና ቤተ መንግስት ላይ እኔ ያጎታቸው የሆኑ ያክስታቸው ልጅ ድረው በአማችነት ተያዘ።
ህብረተሰቡን።
ቤተ መንግስት ገባ ቱፋ ቡኔ። በቤተ መንግስት ውስጥ ታማኝ ሆኑ፣ አማች ሆኑ። ስለዚህ አሳልፈው የሚሰጡበት ምክንያት የላቸው። አራት ነገር አጥንተህና ተባሉ። አንደኛ ጉራጌ ተዘናግቶ ቤት የሚውልበት ቀን መቼ ነው?
መቼ ነው?
ሁለተኛ ወሬ ሳይሰማ ሊገባበት የሚችል በር። ሶስተኛ ምን ያህል ፈረሰኛ እንደሚኖሩና የት አካባቢ እንደሆኑ። አራተኛ የጦር አዝማቾቹ እነማን እንደሆኑና አካባቢያቸውን፣ ይህንን አጥንተህና ነው ያሉት። ቱፋ ቡኔ ይህንን በሚገባ አጥንተው አቀረቡ። ከዛ በኋላ ክተት ሰራዊት አሉ አጼ ምኒልክ። ወላይታን እንዘምታለን ብለው ነው። ወላይታ አልገበረችም። ይቅርታ አንቺ ያልኩት የጀግና ስም ነው። ጀግና ሁልጊዜም አንቺ እየተባለ ነበር የሚጠራው። ማክበሬ እንጂ እንትን ማለቴ አይደለም። የሚያደምጥ ሰው እንዲረዳለኝም። ስለዚህ ወላይታ አልተያዘም እና ወላይታ እንዘምታለን ተብሎ ነው ጦሩ የታወጀው። ከዛ ቡኢ ሲደረስ ቡታጅራ ከመድረስ በፊት ዳገት መውጫ አለ። ይሄንን የጥናት አንደኛ የጦር አበጋዞች እነማን እንደሆኑ የት የት እንደሚገኙ፣ ሁለተኛ ደግሞ ምን ያህል ፈረሰኛ እንዳለው፣ ሶስተኛ ደግሞ ተዘናግቶ ቤት የሚውልበት ቀን፣ አራተኛ ደግሞ ሳይታወቅ የሚገባበት በር፣ እነዚህ አጥንተዋል። ስለዚህ የጉራጌ እንዲሁ በባህልም መስቀል እያለ የሚያከብረዋል። እስልምናና ክርስትና ከመቀበል በፊት የሚጠቀምበት የበዓል እንትን ነው። የመስቀል ቀን ተባለ። የፈረሶችና የጦር አበጋዞቹ የት የት እንዳሉ ታወቀ። ከዛ በኋላ ዘቢዳር ተመረጠ። ዘቢዳር የጦር ሰፈር የሆነው መጀመሪያ የአጼ ምኒልክ ሰራዊት የሰፈረው እዛ ነው።
ተራራው
በዛ ነው። ምክንያቱም ምንም ጉራጌ ይህ ሰባት ቤት የሚለውን አካባቢ ስልጤውንም ይጨምራል። ያኔ ሰባት ቤት በሚል አይደለም የተዘመተው፣ ጉራጌ ተብሎ ነው። አንድም አልቀረም። ስለዚህ እኛ አሁንም ነው የምንለው ሁሉ እና ምንም እንደው መቼም ደምና ስጋ አይደለህም ቢሉትም አጨት አይሆን አዎ፣ ያው ሰው ደም ነው፣ ያው ስጋ ነው።
አይሆንም። እውነት ነው።
እና ስለዚህ ዘቢዳር ተመረጠ እና ዘቢዳር ላይ ሰፈረ። እዛ ጉም አለ። ይህ ሰፋ ያለ የተጻፉ ጸሐፊዎች አሉ። ስለዚህ ዘመቻ በጣም ከሁሉም አለቃ አጽሜ የጻፉት መጽሐፍ ብታገኝ ደስ ይለኛል። እሱ በጣም ሰፋ ያለ ነገር እውነተኛውን በጦር ሜዳው ላይ ተገኝተው የጻፉት ናቸው። አለቃ አጽሜ የቤተ መንግስት ጸሐፊ ናቸው፣ ካህን ናቸው ይመስለኛል። ስለዚህ ውሸት አይደለም፣ ቦታው ላይ በጦርነቱ ውስጥ የነበሩ ናቸው። ይሄ ማንም ሰው ሊያስተባብላቸው አይችልም። ከዛ ምስክርነት ነው የምንነሳው።
እሺ፣ ለማንኛውም የጉራጌን ጦር አሸንፎ ቦታውን ለማስገበር ይሻላል አይደለ?
የበታችነትና ለማስገበር
ብዙ ጊዜ ፈጅቷል፣ አስቸጋሪም ነበረ።
አስቸጋሪ ነበር። ስለዚህ
እንግዲህ በፊትም የሐሰን አንጃሞ
የሐሰን እንጃሞ ከዚህ ከአራቱ ጦርነቱና ከአጼ ምኒልክ ጦር በኋላ አምስተኛ ጦር ነው።
አምስተኛ ነው።
አዎ፣ የጀብዱ
ወደ ሐሰን አንጃሞ ደንዳናው ገባር ግንባር ለግንባር የተባለው
ጎቤን ገጠመው ሐሰን እንጃሞ የእስላም ንጉሱ ወጣ አይሰራም ያለ ድጉሱ መገሌ እንዳሞ የእንጃሞ ፈረስ ቆርጦ ተነስቷል አልጋው ሊያፈርስ አዋሽ ጠጥቶ አንኮበር ሊደርስ።
ይሄ አምስተኛው ነው።
ይሄ አምስተኛው፣ አጼ ምኒልክ ካስገበሩ በኋላ ተመልሶ የመጣ ጦርነት ነው።
ይሄ አራተኛው ነው። እንግዲህ ራስ ጎበና ናቸው። እዛ ላይ አዎ።
ራስ ጎበና ናቸው።
ይሄኛው አራተኛው ዘቢዳር ተራራ ላይ።
አዎ፣ ይሄ ጀግናው የኛው አጋዝዳር ሳሞ ናቸው አዝማቹ። አስንጃው አይደለም የዛን ቀን የጉራጌ ጀግንነት ወይም ተዋጊነትና ድል ቢሆንም እንደውም እንግዲህ አለቃ አጽሜ መጽሐፍ ማንበብ ነው።
እሺ። ከዛሬው እንግዳችን ከሀጅ ደርባቸው መሐመድ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ሀጅ ደርባቸው በሰማው ደስ የሚለኝ ያሉትን የመሰንቆና የበገና ጨዋታ ነውና ለሁላችሁም ይህን ጋብዘናችኋል። አሁንም በድጋሚ ከእኛ ጋር የእረፍት ቀናችሁን ስለምታሳልፉ ደስ ይለናል። ሸገር የእናንተ ነው።